ላይ የዚህ በኋላ ትዕዛዝ በዓል 3 ወር ሲቀረው ዘዙ። እንደው በማርያም ነፍሳችን ወጣ እኮ እንጨርሳለን ብለን ማለት ነው። እና በዓል 3 ወር ሲቀረው፣ 4 ወር ሲቀረው እዘዙ። እና በጭንቅላቴ ልደፋ እኮ ነው አደርሳለሁ ብዬ ቀን ማታ እያደርን ጠዋት እንዲህ ያንጎላሸን እኮ ነው የምንሰራው ለመናገር። እና ሀበሻ መጀመሪያ ይሄንን ውብ ቀሚስ አሳያችሁ። Oh my goodness፣ ሀበሻ ይባላል ይሄ ቀሚስ። እዩት እንዴት አባቱ እንደሚያምር። ይሄ ዘውድ ነው፣ ዘውድ ነው። ሀበሻ የሚል ጽሑፍ አለው እንደምታዩት ሀበሻ የሚል ጽሑፍ አለው። ይኸው ነጠላውም በዛው የተጠለፈው፣ በዛው ነው የተጠለፈው። ስለዚህ ባለዚህ ቀሚስ መጀመሪያ አንደኛ አምስት ቀሚስና አንድ የባለቤቷ፣ no፣ አራት ቀሚስና አንድ የባለቤቷ። እሺ ሚስቱ ነጠላው እዩት፣ እንደምታዩት ነጠላውም ተጠልፎበታል። ልክ እንደዚህ አያችሁት፣ አያችሁት እንዴት እንደሚያምር የሀበሻው ነጠላ። መግባት ፈልጋችሁ ነው? ይኸው አንድ ሀበሻ፣ ሁለት ሀበሻ አለ። የአንዱ እንትን የአንዱ ነጠላ ሀበሻ የሚለው
አብሮን የነበረ ወይ ካገኘሽ አንዱ።
እኔ እኮ አንዱን ፎቶ ተነስቼበታል። Okay፣ ሁለት። ከዛ ደግሞ አንቺ የተኮሱ ቀሚስ እንትኖቹ እነዛ የእሷ ነው። የታለ የወንድ ቲሸርት አሁን ከተኮሽ?
አብሮን የነበረ አምጥተሻል። አብሮ
ወንድ ቲሸርት።
አዎ።
ወንድ ቲሸርት ከላይ እንደሆነ
ሳያቸው አምጣ።
ቶሎ በይ፣ ቶሎ በይ። እሺ። አዎ፣ ይሄ ነጠላው። ስለዚህ እዚህ ጋር ሁለት ቀሚስ አድርጊያለሁ። ይሄ ሶስተኛ፣ ይሄ ሶስተኛ። መስቀል ስለሌለው ሁሉ ዱባይ መሄድ ይችላል። አረብ ሀገር መስቀል ያለው ልብስ መላክ ስለማይቻል ግን ከመስቀል ውጭ የሚሰሩ ውብ ውብ ስላለው ይሄ ደግሞ የባለቤቷ፣ የወንድሟ፣ ይቅርታ የኔ ወድ ይቅርታ፣ የወንድሟ ነው። የወንድሟ ነው ያሰራችው ተመሳሳይ እሷ ጋር። ወደዚህ ጣለው። ስለዚህ አራት የሴት፣ አራት የሴት፣ አንድ የወንድ ሆነ ማለት ነው። ታጋንጭ የታለ እስክሪብቶ የታለ? የኔ እስክሪብቶ መስታወሻ።
አሱ አለ፣ እስክሪብቶሽ አሱ አለ፣ አሱ አለ።
አዎ። ከዛ ሚጡ መጻፍ አለበት እንደ ፖስታ ቤት ሲሄድ እንዳይቀያየርብኝ ማለት ነው። ይሄ ሚጡ ነው፣ አለቀ። ሚጡ ተሰራለት። ከዛ ደግሞ ማሾ ባለዚህ ቀሚስ ማሾ እንትን አላቸው፣ ሽፌን አላቸው ማለት ነው። ማሾ መጀመሪያ እነዚህ ልጨርስ መሰለኝ። ታዲያ የጎንደሩ ባለ የጎንደር ሁለት የተሰራ የጎንደር ትናንት የምንልከው የነበረው ወደ አዲስ አበባ የትኛው ነው እንትና የሚለው?
አወቀ።
መሰረት የሚለው መሰረት አወቀ
የሚለው እንደሆነ
አወቀ ስለደወለ ነው። አወቀ የሚባል ስም የለውም። ይሄ ደግሞ ጠቢቡ ሰለሞን OMG ሳላሳያችሁ ይሄን ቀሚስ ጠቢቡ ሰለሞን ይባላል። ይታያል። ይሄ ቀሚስ ጠቢቡ ሰለሞን በመባል ይታወቃል። እዩት። ይኸው ጠቢቡ ሰለሞን ይባላል ይሄ ቀሚስ። ይሄ ደግሞ ወደ ባህሬን ነው የሚሄደው።
በሰው ነው የሚሄደው። ባህሬን መላክ አይቻልም። በ DHL ግን ይቻላል። DHL ደግሞ 7.5 ኪሎ ግራም ለምን ያክል ነው የሚቀረው?
ኧረ ትንሽ ነው የሚቀረው። ማጀብ ወርቀ ዘማጅ።
ከተማጀብ ነው የሚቀረው። ምንም ማድረግ አንችልም። Okay፣ መሰረት የፌስታል ይሄ እነማን ነው ፌስታል? ይሄ እነ እንትናዎቹ ነው አይደል?
ስም አለው እዩ።
የእነ እንትና ይሄ ትናንት ያዘጋጀ ነው። Already ትናንት ተዘጋጅቷል። ብርቱካን የብሩኬ ተዘጋጅቷል። ይሄ አዲስ አበባ ነው። እሺ፣ አዲስ አበባ ለብቻ አታውሩ። አሁን በቃ ጸጥ በሉ።
ቀበቶ እንዳረስ
ወደ አዲስ አበባ ቀበቶ እንዳይረሳ። ከዛ የነ መሲ የሚል ፌስታል ይሄ እነማን ነው? ይሄ ደግሞ ፈረንሳይ የነ ፈረንሳዮቹ ነው።
ጽፌበታለሁ።
ይሄ መሰረት አዲስ አበባ ይሄ ነው።
ጽፌበታለሁ።
መቀነት ነጠላው ተደርጓል አይደል? የሷ ሁሉም፣ አዎ፣ ሁሉም ሸክላ መቀነት ነው የታሰረ። ከዛ ይሄ ደግሞ አብሮ ይጨመርበታል። የጎንደር ቀሚስ ሁለት አላት እዚህ ውስጥ። ይሄ ደግሞ ይጨመራል ሶስት ማለት ነው መሰረት። ከዛ ቅዳሜ ይደርሳል። አዲስ አበባ ቅዳሜ ይደርሳል። ይሄም አዲስ አበባ ነው የሚላከው። የት አለ አወቀ አዲስ አበባ። ይሄም አዲስ አበባ ነው። እንጂ ታወቀው እንጂ ዛፍሹ ይሄን እንትና ነበረ። ይሄ ፈረንሳይ ነው። ይሄ ዱባይ ልጅ የቤሩቷ ልጅ። እነዚህ ገና ስላላለቀ ይቀመጥ። ይሄ ባለ እነዚህ ባለቤት ገና የወንድ አላቸው የሚሰራ። Okay፣ ደግሞ እንትኖቹ ይሄን ላስቀድም መሰለኝ። ነጠላ የዚህ የተለና እዚህ ላይ። ይቺ ደግሞ ይሄ ባለቤት አሜሪካ ነች። የዚህን ይሄን የመሰለ ውብ ቀሚስ ቀበቶ ነው። ያለ ቀሚስ ይሄ ቀበቶ ነው። ቀበቶ ታዲያ ልብስ ስለሚይዝ እንደዚህ ይደረግና እንደዚህ ይደረግና በዚህ መቋጠር አለበት። ምክንያቱም ልብስ እንትኑ ማስቲሹ መነኑን ከያዘው ስለሚያነሳው ማለት ነው። እና ለብቻ ነው መቋጠር ያለበት መነኑን እንዳያነሳው። የዚህ ነጠላሳ አሁን
ቢጫ ነው። ሀንቱን እዩ። ታይ ከኋላሽ።
እሺ፣ ይሄ በሙሉ ነጠላ ነው። የቀሚስ ነጠላ ተሰራው በሙሉ ሰራችሁ።
አዎ። አዎ።
ያው ይሄ ነጠላው ነው። ከዛ አብሮ ይጠቀለላል ማለት ነው።
ወደዚህ ብቅ በይ።
ከዛ ደግሞ የጎንደር ቀሚስ የራሄል የማሽ ከኋላ ቀይ አሁን የመጣ ነው። ይሄ ነው ቀይ ነጠላ ታልተና አገኘሽው አገኘ ነው ስትይ የነበረው።
እሱ ትንሽ ካለሽ።
እጁ እንዴት ነው? እጁ ክፍት ባልሆነ ደግሞ እጁ ክፍት ነው። ይሄ የራሄል የጎንደር ቀሚስ ነው። ነገራችን ላይ ራሄል ጌቱ የለበሰችው የጎንደር ቀሚስ ነው።
በቀዩ።
ከኋላ በቀዩ ማለት ከኋላ ያለውን ለማለት ያክል ነው። እሺ፣ መቀለጣ ምን ያለው
እዛ።
ከዛ ለእሷ ማድረግላት አረንጓዴ፣ ቢጫ፣ ቀይ የሌለው ነው። ምክንያቱም አረንጓዴ፣ ቢጫ፣ ቀይ አይለብሱም እነሱ ኢትዮጵያዊ አይደሉም፣ ሌላ ዜጎች ናቸው። ኢትዮጵያዊ የሆነ ብቻ አይደለም እኔ ጋር የሚያሰራው። በነገራችን ላይ የሰው ዘር በሙሉ ነው እኔ ጋር የሚያሰራው፣ የሰው ዘር በሙሉ። ስለዚህ ምን አደረኩላቸው? መቀነቱ ከኋላ ቀይ ስለሆነ የራሄል ቀሚስ ቀይ አደረኩላቸው። ይሄ ለማሸመን ብዙ ብር ነው ነገራችን ላይ፣ ግን እኔ customer ን ለማስደሰት እንዲሆንላችኋለሁ። ከዛ ሽፌን አለ። ሽፌን ስልክ የትኛው ሽፌን እንደሆነ የምታዩት በሙሉ ሽፌን ነው። አያችሁት? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ይሄ የራሷ ሽፌን ነው። ታዲያ ምን አደረግኩ? ሽፌን የሚለጠፈው ነጠላ ስለማይፈልጉ ምንድነው የምናደርገው? ሽፌን ለሚፈልጉ ሰዎች ራሱ በሽመና የወጣ ያልተለጠፈ ምርጥ የሆነ ሽብሽብ ነጠላ እናሰራላቸዋለን ማለት ነው። እንዲህ በነገራችን ላይ ይዘረጋል። በጣም አያችሁ፣ ስፋቱ በጣም ይዘረጋል። ግን እሺ ይመሽ ሽብሽብም ይላል። በዛው ላይም ደግሞ ይላል ማለት ነው። ለሽፌን ውበት ያለው ይሄ ነጠላ ነው እና በዚህ አጋጣሚ ለሁላችሁ መናገር የምፈልገው ሽፌን ስታሰሩ በልጥፍ አታሰሩ፣ አያምርም፣ ውበት ስለሌለው ይሄንን የትኛውም ቦታ የትም ቦታ ሽፌን ብታሰሩ የሚለጠፈውን አታርጉ። እሺ፣ ያሳይሽ ነው።
አዎ።
እሺ፣ ይሄ ሽፌን ከዛ ደግሞ አንድ ሽፌን የጓደኛው ጋር አራት ሆነ። ከዛ ደግሞ የጓደኛዋ ሽፌን አለ። የጓደኛዋ ሽፌን ይሄንና ይሄን ሽፌኗ አንደኛው ሽፌን ይሄ ነው። እሷ ይሄ ሽፌን በእጅጌ ጉርድ ነው የምትፈልገው። አያችሁ፣
ሲያምር ግን ሽፎኑ ያምራል።
ጉርድ ነው የተሰራው። አያችሁት? ሽፌን ማለት እንደ እዩት፣ ስራ እዩት፣ እዩት፣ ስራን እዩት። እኛ ጋር የሚሰራ ሽፌን እዩት፣ ስፋቱ ማለት ነው። አያችሁት? ስፋቱ ሽፌን ማለት እንደዚህ ነው። በዛ ላይ ደግሞ ገበሩን የምናደርገው በለስላሳው ነው እንጂ በስኳር ገበር አናደርግም። ምክንያቱም ስኳር ገበር ውስጥ ያለው የሚያብለጨልጭ ነገር ስላለው ያብለጨለጨ ያን ብልጭልጩ እየጠፋ እየጠፋ ስለሚሄድ original ኡ ይጠፋል። ይሄ ግን ውብ የሆነ በራሱ color የተሰራ ነውና ይህንን ይመስላል። ከዛ ነጠላ ደግሞ ተመሳሳይ ብርቱካን color ስለሆነ ይሄ ብርቱካን color አደረኩላት ማለት ነው። እንግዲህ ማየት ማመን ነው፣ ስራችንን ማየት ማመን ነው። ከዛ ምን አደርጋለሁ መሰለሽ፣ ይሄ
ወንበር ማስጠኛ
ምን እናደርጋለን መሰለሽ፣ አንድ ነገር ይሄን ቀሚስ፣ ይሄን ሽፌን ከዚህኛው ውስጥ ማክተት።
ይታወቅ መሰለኝ ትልቁ።
ትልቁ ነው። ዝም በይ ዝም ብለሽ እንደዛው እንዳደረገ ከተቱልኝ። ይሄ ወደ አዲስ አበባ የሚላከው ወደዚህ ነው። እሺ ጨረስኩ የዚህኛውን። እሺ ባለዚህ ደግሞ እንትን አለ። ወይኔ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። በርበሬው ሽሮ ሳናመጣለን።
ሽሮ።
ሽሮ፣ አዎ የሚላክ ሽሮ አለ። 3 ኪሎ ከምናምን እና ምን አትዝ ብታስቡ ቦቢ color ነው ይሄ። ቦቢ color እጅጌው አጓጉል ነው እንደምታዩት። ይሄ ደግሞ የበዓል ቀን የበዓል ሽፌን ነው የገባው። ለበዓል ነው። ከዛ ምን ይቀራታል? ሽሮ ሶስት ተኩል ይቀራታል። እንጂ ከሱ ለጥፌ ነው። እሺ ይሄ ሌላ ቀሚስ የሚሰራላቸው ባለዚህ አሁን ይዞ የመጣች ቀሚስ ይሰራል። ባለዚህ አንድ ይቀራል። አንድ ቀሚስ እንደዚህ አይነት የሚቀራቸው ሰዎች አሉ። ወንዶቹ የማልማት ነው። አዎ ይሄ ደግሞ እጅጌ ነው። Hello, hello፣ ያ ነጠላዎቹ ነጠላዎቹ ያን አጓጉል ነጠላ ነጠላ ጋር የሰፋቸው የታቋጨሽ ወገን እንዲሁም ትናንት በፌስታል አድርጌዋለሁ። እንግዲህ ያለው ይሄ ደግሞ አምስት ፍሬ እንደዚህ አይነት ቀሚስና ይሄ ወደ አሜሪካ ነው የሚላከው። ከዛ ደግሞ ወደ እስራኤል የሚላኩ ደግሞ አሉ። ጋቢ ደግሞ አላቸው እንደምታዩት። ይሄ ለአባት የሚሆን ነጠላ ጋቢ ነው። ምክንያቱም አሜሪካ ያለ ሰው እንደ ኢትዮጵያ ሰው ወይም ደግሞ እንደ ገበሬው ወፈር ያለና ጋቢ ሙሉ ጋቢ አይፈልግም እና ይሄ ደግሞ የእናት ነው። ሰላም፣ okay፣ የሰላም አልቋል መሰለኝ። ይሄ አዲስ አበባ ነው። ከአዲስ አበባ፣ ከዚህ አዲስ አበባ፣ ከዛ በኋላ ደግሞ ወደ ውጭ ነው የሚላከው። ይሄ ሰላም ሁለት ነጠላና አንድ አረንጓዴ ቢጫ ቀይ ቀሚስ ባለዚህ አዲስ አበባ ነው። ከዛ ደግሞ ባለነጭና ባለነጭ ሽፌኖች አሉ። ባለነጭ ሽፌኖች አሁን ይሄኛው አላለቀላቸውም ልብሳቸው እና ይሄ ምክንያቱም ልብሳቸው ያላለቀላቸው አለ። ይሄ ወደ ፈረንሳይ ነው የሚሄደው። ይሄ ሚሚ አዲስ አበባ። አዎ፣ ይሄ ሚሚ አዲስ አበባ የጎንደር ቀሚስ ነው። ይሄ ደግሞ ቃል ኪዳን መሆን አለበት። ይሄ ደግሞ አዲስ አያችሁ፣ ለአዲስ አበባ የጎንደር ቀሚስ እኮ አዲስ አበባ ነው የምናከፋፍለው ማለት ትችላላችሁ። እነሱ ደግሞ የተለያየ ሀገር ሲታዘዙ ይልኩታል። ከኛ ይረከቡና እነሱ ደግሞ ይልኩታል። የሚረከቡት ደግሞ ከኛ ነው። አብዛኛው ወደ አዲስ አበባ የሚሄዱ እንደምታዩት የጎንደር ቀሚስ እንዲሁም ደግሞ የአክሱም፣ የንግስተ ሳባ የተለያዩ በተለይ በእጅ ስራ የሚሰሩት አዲስ አበባ ላይ እጅ ስራ ስለማይሰሩ ከኛ ነው የሚወስዱት። ከዛ ደግሞ አሁንም ትልቅ ቀሚስ የጎንደር ቀሚስ በባህሪው ከኋላ እንደዚህ ዝርዝር ነው በነገራችን ላይ እና እየታጠበ እየለበሳችሁ ስትመጡ ደግሞ የሚደረደረው ይላል። አረንጓዴ፣ ቢጫ፣ ቀይ አይለብሱም። ምክንያቱም አረንጓዴ፣ ቢጫ፣ ቀይ የማይለብሱ ሰዎች ናቸው። ስለዚህ ከኋላ አረንጓዴ ስለሆነ ይሄም አረንጓዴ ይሆናል። እሺ፣ ከዛ ይሄ የወንድ፣ ይሄ ደግሞ የወንድ ይታያል። አላባሽ የወንድ ማለት ነው። ከሴቶች እንደዚህ ከጀርባው እንደዚህ ነው እንደምታዩት። ከፊት ለፊት ደግሞ እንደዚህ የጎንደር የወንድ ማለት ነው። ከዛ ደግሞ ይቺ ደግሞ የ8 ዓመት ሴት፣ የ8 ዓመት ሴት ነጠላው ግን ተለቅቋል። ይህ ደግሞ ቃል ኪዳን። እሺ፣ ይሄ እሺ የእናት አንድ ፍሬ ነጠላ ጋቢ ወርደ ሰፋ አለ። እንዴ ነጠላ ጋቢ፣ ነጠላ ጋቢ። ይሄ ደግሞ ለቤተሰቦቿ surprise የምታደርግላት እናት ነጠላ ጋቢ ወይም እንደገና ደግሞ ለእናቷ ቆንጆ ቀሚስ፣ የሚያምር ቀሚስ እንደምታየው ይህን የመሰለ ቀሚስ።
የእጅ ጥልፍ ነው። ይሄን የመሰለ ጥልፍ፣ ይሄን የመሰለ ፈትል አያ ለእናቷ አዘጋጀሁላት። ይሄ ደግሞ ከኋላ አረንጓዴ ስለሆነ ነጠላ ትፍትፍ ምናምን አረንጓዴ ቢጫ ቀይ እናቶች ስለማይወዱ ይሄን አዘጋጀሁላት። ከዛ ደግሞ የአባት መብሩክ እንደገጠመ፣ የአባት መብሩክ እንደገጠመ ይሄ መብሩክ ነው። ታያቸዋል። ይሄ መብሩክ ይባላል። የማታውቁ እዚህ ጋር ትንሽ ክፍተት አለው፣ እንደዚህ እዚህ ጋር ትንሽ ክፍተት አለው። ይሄ መብሩክ። ከዛ ይሄ ደግሞ ሱሪው፣ ይሄ ሱሪው፣ ይሄ መብሩክ፣ ይሄ ደግሞ ሹራብ። ይሄ ሹራብ ነገራችን ላይ ነጠላውን አልሰሩትም መሰለኝ። ነጠላውን እስከ ነጠላው ነው አልጨረሱትም መሰለኝ። እንትን ብለው ሰርተው አይ ነጠላው አላለቀም። ተጀምሯል። ነጠላው ተጀምሯል፣ ይሰፋል በፍግር። ስለዚህ መብሩቁ እስከነ ሹራቡ ገባ። ከዛ ደግሞ የወሎ ጋቢ ለአባቴ ብላለች። ይሄን color ለወሎ ጋቢ ለአባቷ መረጠ። እሺ አሁን የአባትና የእናት አለቀ ማለት ነው። ከዛ የእህቷ የተጠለፈ ያለ ነው። አሁን Hello hello hello፣ አቤት። አዎ ተመልሻለሁ። አዎ ዛሬ ና። እሺ አንተ የሙሉ አይደለህ አንተ? የሙሉ አዎ፣ ና ዛሬ። አዎ እሺ እሺ። ይሄ ደግሞ የወንድሟ እንደገጠመ ይሄ ሱሪ ነው። ይሄ ደግሞ ፈትል ነው። ይታያል ጥልፉ። እሺ እዛ አንድ ፍሬ የነጠላ ጋቢ ወደ ሰፋ ያለ ለእናቴ አንድ ቀሚስ እንደገጠመ፣ የእናቴ size በእናትሽ ልክ ሆኖ ሰፋ ይበል። የአባቴ መብሩክ እንደገጠመ፣ አባቴ ረጅም ሰፊ ነው። አባት ትልቅ ጋቢ የ5 ዓመት ህፃን ወንድ እንደገጠመ፣ የ5 ዓመት ህፃን ወንድ እንደገጠመ። የጎንደር አሰራለት አሳይ፣ የጎንደር የህፃን ይታያል እንደገጠመ እስከነሱሪው። ኧረ ተው ልስራበት፣ ትንሽ ጠብቁኝ። Hello አቡሽ፣ ጥልፍ ቤቱ ጋር እና ጥልፍ ቤቱ ጋር ዝግ ነው እንዴ? ክፍት ነው፣ ክፍት ነው፣ ግባ፣ ክፍት ነው። ኧረ አሉ ክፍት ነው። እሺ ከዛ እንደገጠመ የ3 ዓመት ሴት ህፃን የጎንደር ቀሚስ የ3 ዓመት፣ የ3 ዓመት እና የ1 ዓመት። እሺ ይቺ የ3 ዓመት ናት። ታያችኋል። የ3 ዓመት የጎንደር ቀሚስ እስከ ነጠላ። መቀነት የህፃናት እንደዚህ ነች። ከ5 ዓመት ወደዚህ ወደታች ያሉ ህፃናቶች መቀነት ይሄ ነው። እቺ ደግሞ ለ2 ዓመት፣ ለ2 ዓመት፣ 2 ዓመት ተኩል ማለት ነው። እስከ 3 ዓመት ባለው መለበስ ትችላለች። እሺ እዛ ምን ቀረኝ? የቀሚስ የ2 ዓመት የጎንደር ቀሚስ እዛ እንደገጠመ፣ ከዛ መስቀል ቋጫ plus ነጠላ። እሺ በቃ ጨረስኩ ማለት ነው። አሁን ዲዛይነሩ ስለመጣ ደግሞ ወደ ዲዛይን ልሄድና ይሄ እንዳይደበላለቅም ነው። እንዳ ይሄ ሀገር ውስጥ ነው። ይሄ ሀገር ውስጥ አሁን ሰው እየሚመጣ የሚወስደው ነው። ይሄን እንዳይደበላለቅ ወደዚህ ይሁን።
ይሄ መጣሁ። አሁን ዲዛይን አሳይቼው ልምጣ። እዚህ ጠብቅ፣ ዞሮ ዞሮ እንዳትሄድ እንዳትሄድ እሺ። ከባድ።